እሺ፣ ሰላም ብያለው፣ እንደምናችሁ። አዎ፣ አሁን ደግሞ እንግዲህ እንደምታዩት ይዤላችሁ የመጣሁት ከሰሞኑ የተሰማ ዜና አለ። የኢትዮጵያ ልማት ባንክ እንደምታዩት ብድር ስርዓቱን ወደ ጅምላን ብድር እንደቀየረ፣ ሊቀይር እንዳሰበ ወደፊት አሳስበዋል። እና ይሄ ጅምላ ብድር ወይንም wholesale loan ሲባል ምን ማለት ነው የሚለውን ለማቅረብ ነው አሁን እዚህ ቀረብኩላችሁ። እውነት ለመናገር የኢትዮጵያ ልማት ባንክ በሀገሪቱ የልማት ስራ ላይ ከፍተኛ ተጽዕኖ የሚያሳድር፣ በመላ ሀገሪቱ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ቅርንጫፎችን በማስፋፋት የልማት ስራዎች ላይ፣ የፕሮጀክት ስራዎች ላይ፣ ለፕሮጀክት ስራ ማስኬጃ ብድሮች ላይ የረጅም ጊዜ ብድሮችን በመስጠት የሚታወቅ ባንክ ነው። እናም ይህንን ተግባሩን የሚሰጠው ከዚህ በፊት ለግለሰቦች እንዲሁም ለድርጅቶች ቀጥታ በሚቀርቡት ፕሮፖዛሎች እና አሰራር አፈጻጸም መለኪያዎች በመለካት ነበረ ይህንን ብድር እያቀረበ ያለው። እናም እስከዛሬ በዚህ ደረጃ ቀጥሏል። አሁን ግን ምን አዲስ ነገር ተፈጥሮ ነው ይህንን አይነት አሰራር ያመጣው ካላችሁ፣ እንግዲህ የIMFን ምክረ ሀሳብ በመከተል ዴሎይት በሚባለው አማካሪ ድርጅት በተደረገ ጥናት የኢትዮጵያ ልማት ባንክ አሰራሩን በመቀየር ወደ ጅምላ ብድር ወይም wholesale loan ፊቱን እንዲያዞር ነው እየተመከረው እና ይህንንም ለመተግበር ዝግጅት እያደረገ እንደሆነ ታውቋል። ስለዚህ እያንዳንዳችን እንግዲህ ማወቅ ያለብን ምን ማለት ነው wholesale loan ሲባል፣ በቀላል ቋንቋ እንግዲህ ጅምላ ብድር ሲባል ልክ እንደ ጅምላ ንግድ መቁጠር አለባችሁ። ማለትም እንግዲህ ታውቃላችሁ በሀገራችን ጅምላ አከፋፋይ የሚባሉ ነጋዴዎች አሉ። እነሱም ደግሞ ከእነሱ ስር ቸርቻሪዎች አሉ። እነዚህ ቸርቻሪዎች ናቸው እንግዲህ ለታች ላለው ማህበረሰብ የሚያስፈልገውን እቃ የሚያስረክቡት። እናም በዚህ አሰራር ነው እንግዲህ ተመሳሳይ በባንክም እና በፋይናንስ ኢንዱስትሪም ይህ አይነት አሰራር አለ። ትላልቅ እና ከፍተኛ በጀት ያላቸው ኮርፖሬሽኖች፣ company ዎች በተለያየ ቦታ ያላቸውን በጀትና አፈሳስ ብድር ገንዘቦችን ለተለያዩ ቸርቻሪ የፋይናንስ ተቋማት በማቅረብ ያንን ብድር በእነሱም ለሚፈልገው ሰው ለግለሰብና ለድርጅት እንዲያቀርቡ በማድረግ ይህንን አሰራር ተግባራዊ ማድረግ ይችላሉ። እናም እንግዲህ የኢትዮጵያ ልማት ባንክ እንደምናውቀው የመንግስት የፖሊሲ ባንክ ነው። ማለት መንግስት በሚፈልገው የፖሊሲ አቅጣጫ የሚያስፈልጉትን የፋይናንስ እጥረቶች ለመሙላት ብድር የሚያቀርብ ባንክ ነው። ይህንንም የፖሊሲ ባንክነቱን በመቀጠል እንዲሁም ደግሞ በአማራጭ የ commercial ባንክነትን ተግባር በተወሰነ መልኩ በመስራት የስራ ማስኬጃ ብድሮችን በመስጠት ነው እስካሁን የቆየው። እና ይሄ የ wholesale loan ሲባል እንግዲህ አሁን በተለይ በእቃ አስመጪዎች እና በቸርቻሪዎች እንዳስረዳኋችሁ ይህም እንደዛው ነው እና በቀላል ቋንቋ የጅምላ ብድር ነው ተብሎ የሚታወቀው። እናም ምንድነው በዚህ ብድር ስርዓት ዋና የልማት ባንክ ተጠቃሚዎች የሚሆኑት ከዚህ በኋላ በቀጥታ ግለሰቦች ወይንም ድርጅቶች ሳይሆኑ የፋይናንስ ተቋማት ናቸው። በሀገራችን ያሉ የፋይናንስ ተቋማት እንደ ባንኮች፣ ማይክሮ ፋይናንሶች ወይም ኢንሹራንስ ተቋማት እነዚህ እነዚህ ናቸው። የብድርና ቁጠባ ተቋማት እነዚህ እነዚህ አካላት ናቸው በቸርቻሪነት የሚቀርቡት ማለት ነው። እና እንደምታውቁት በሀገራችን 32 ያህል የንግድ ባንኮች አሉ። እነሱ እንዲሁም ደግሞ እስከ 100 ድረስ የሚደርሱ የፋይናንስ ማይክሮ ፋይናንሶች አሉ። እነሱ እንዲሁም ቁጥር ስፍር የሌላቸው የብድርና ቁጠባ አካላት አሉ። በተለይ ትላልቆቹ እነሱ አጠቃላይ ለንግድ፣ ይቅርታ፣ ለልማት ባንክ የጅምላ ብድር ደንበኛ ይሆናሉ ማለት ነው። ይህንንም እንግዲህ ልማት ባንክ ብድሩን ሲያቀርብላቸው እነዚህ ፋይናንስ ተቋማት ያንን ብድር ወስደው ለቸርቻሪ ወይንም ለግለሰብ እንዲያቀርቡ፣ ለድርጅቶች እንዲያቀርቡ በማስገደድ ነው። እናም ከዚህ ብድርም የራሱን ወለድ በመጨመር ነው ለባንኮች በአነስተኛ ወለድ የሚያበድረው። ባንኮችና ማይክሮ ፋይናንሶችም የራሳቸውን ወለድና የአገልግሎት ክፍያ በማከል እንግዲህ ለሚፈልገው ሰው ያቀርባሉ። ይህ አይነት አሰራር ያው እንግዲህ እንደ IMF ጥቆማ ከሆነ የባንኩን አፈጻጸም የበለጠ ያሳልጣል፣ ሀገሪቷም ኢኮኖሚ እድገት ከፍተኛ እድገት ያስከትላል በሚል፣ ይረዳል በሚል እንግዲህ ምክረ ሀሳብ የቀረበላቸው መንግስትም ተቀብሎት ይተገብረዋል በዚህ ላይ እንግዲህ እናንተ ጥያቄ ምንድን ነው ብለን እስቲ እድል እንስጥና ሀሳብ ጥያቄ ካላችሁ አሁን እዚህ ጋር ልጠይቁኝ ትችላላችሁ። ግን በአጭሩ የጅምላ ብድር ሲባል በቀላል አማርኛ እንደምንረዳው ብድር አከፋፋይ ማለት ነው። በቃ በሀገራችን አሁን አሉ የሚባሉ አከፋፋዮች አሉ በተለያየ አይነት አገልግሎት ንብረት product ኦች ላይ። ይህንንም እንደ አንድ product በማየት ብድርን እንግዲህ እንደ አንድ እቃ በማየት ይህንን እቃ በጅምላ ነው የኢትዮጵያ ልማት ባንክ የሚያከፋፍለው። እና ይህም አሰራር በእርግጥ ለ IMF ለእኛ ቢጠቁመውም አሁን ላይ በመላው ዓለም በስፋት የሚገኝ ነው። በተለይ በዓለም አቀፍ ደረጃ ያሉ ባንኮች እንደምታውቁት ለሀገራት እንኳን ሳይቀር በጅምላ አበዳሪነት ነው የሚገኙት። ትላልቆቹ የዓለም አቀፍ ባንኮች ማለት ነው። በጅምላ ያንን ብድር ለሀገራቱ ያቀርቡና ሀገራቱ ያንን ብድር ወስደው ደግሞ ሀገራቸው ስላሉት ለተለያዩ ተቋማት ብድሩን የሚያቀርቡበት ሂደትም አለ። በትላልቆቹ ባንኮች ለምሳሌ ኤግዚም ባንኮች፣ ለምሳሌ የቻይና Export Import Bank or ደግሞ የማስተር ካርድ ፋውንዴሽን የሚገኝ በዛ ስራ ያለ ፋይናንስ ተቋም፣ የ World Bank፣ IMF ም ቀጥታ ብድሮችን በጅምላ የማቅረብ ስትራቴጂ አላቸው። ይሄም ደግሞ ሲባል ዓለም አቀፍ ተቋማት ብቻ ሳይሆኑ እንደ ትላልቅ ኢኮኖሚ እንዳላቸው እንደ ቻይና፣ እንደ አሜሪካ፣ ሌሎቹም እነ ጀርመንም እነ ብራዚልም ውስጥ ሀገር ውስጥ ላሉ ተቋማት እንደዚህ አይነት የፖሊሲ ባንክ የሆኑ ባንኮች በተለይ በጅምላ ብድር ስርዓት ታች ድረስ ተደራሽ ለመሆን የሀገሪቷ ላይ ያሉትን በብዛት በሺዎች የሚቆጠሩ ያሉትን የፋይናንስ ተቋማት ባንኮች እና ማይክሮፋይናንሶችን በመጠቀም ብድር ታች ድረስ ተደራሽ እንዲሆን የሚያደርጉበት አሰራር አለ። እናም ይህ አሰራር በሀገራችን ተግባራዊ ይሆናል። ምንም እንኳን የሆነ ቢሮክራሲን ማራዘም ሆኖ ቢታይም ባለን አመለካከት እንግዲህ ይሄ ነገር ግን ለሀገሩ በጣም ጠቃሚ ነው ብለን እናስባለን። ያው ልማት ባንክ በመላው ሀገሪቷ ከሰሜን እስከ ደቡብ ይገኛል። ቢሆንም ግን የበለጠ የመንግስት ፖሊሲ እንደመሆኑ ከመንግስት ፖሊሲ ጋር የተገናኘ ብቻ ስራ በመስራቱ ሌሎች ሴክተሮች ላይ ለመሳተፍ እድል አልተገኘም። አሁንም ግን እንደዚህ የመንግስት ፖሊሲ ባንክነቱን ተከትሎ ያሉትን በጀት በዛ ጋር እንዳይንቀሳቀሱ የተወሰነ ተጽዕኖ አድርጎ ቢያቀርብም ለቸርቻሪ ባንኮች እና ማይክሮፋይናንሶች፣ ነገር ግን ለተቀረውም የኢኮኖሚ ሴክተር እኚህ ተቋማት ብድሩን በማቅረብ በመቻላቸው የበለጠ እድል ይፈጠራል ተብሎ ይታሰባል። ስለዚህ ያው ይሄንን ነው እንግዲህ ዛሬ አሁን ላይ ያቀረብኩላችሁ ያለሁት የኢትዮጵያ ልማት ባንክ የጅምላ ብድር ወይንም wholesale loan አቅርቦትን በቅርብ ጊዜያት ተግባራዊ በማድረግ ከቸርቻሪ ባንክነት እንደሚወጣ አሳውቋል የሚል ነው። ሰላም ሁኑ። አመሰግናለሁ።